ሰላም ቤተሰብ እንዴት ናችሁ? ሰላም ናቸው። ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ትትረፍረፍ ይበልልኝ። ዛሬ እውነት ለመናገር ትናንትና እንዳጋጣሚ ሆኖ ከቤት አልነበርኩም ከሰዓትና ዛሬ ግን ፌስቡክ ላይ ዘወር ዘወር ስል ብሬክስ ሀበሻዊ ፖስቶት ያየሁት post በጣም ቅስሜን ስብር አደረገው። በእውነት እነ ብሬክስን ሳውዲ ጀምሮ ነው የምከታተላቸው ማለት ነው። እና ልጁን ራሱ የማውቀው ዩቱብ ላይ ነው ከነ ብሬክስ ጋር አብሮ ሲሰራ። ዛሬ ግን እንደዚህ ሞተ ብሎ ፖስቶ ሳየው ለማመን ሁሉ ነው የከበደኝ። በእውነት post ኡን ራሱ ምናልባት ተሳስቼ ይሆን እንዴ ብዬ ከአንዴም ሁለቴ ነው ያየሁትኝ። ለማመን ሁሉ ነው የከበደኝ። እና በዚህ አጋጣሚ መስዬ እግዚአብሔር አምላክ ጽናቱን ይስጥሽ ማለት ነው የምፈልገው። በእውነት ስደት ላይ ሆናችሁ እንኳን አይደለም የቤተሰብ ሞት ይቅርና የማታውቁት ሰው እንኳን ሲሞት ምን ያክል እንደሆነ ስሜቱን እንግዲህ ይህንን ለእናንተ አልነግራችሁም። መሲ ደግሞ ከአንዴም ሁለቴ ነው ከአመት በፊት የሆነ ታላቅ ወንድሟን እዚው ዱባይ ላይ ሆና አታለች ማለት ነው። አሁን ደግሞ ሁለተኛ እንግዲህ እንደዚህ ሆናለች። እውነት ለመናገር መሲ ዱባይ ስለምትኖር ደስተኛ ናት ማለት አይቻልም። እንግዲህ አንዳንዴ እንደዚህ እየወጣች ስለምትዝናና ስለምትጨፍር ብዙዎቻችን እሷ እኮ ዱባይ ነው የምትኖር ደስተኛ ናት ምናምን የምንል ሰዎች እንኖራለን። መሲ በእውነት መግቢያ ላይ እንደነገርኳችሁ ከሳውዲ ጀምሮ ነው የምከታተላቸው ማለት ነው። እና ብዙ ውጣ ውረድ፣ በእርግጥ ስደት ብዙ ውጣ ውረድ አለው፣ ግን የመሲ ደግሞ በጣም ከባድ ነው። ሳውዲ በሚኖሩበት ጊዜ እርጉዝ ሁና ብሬክስ መኖሪያ ፈቃድ የለውም ነበርና እንደ አጋጣሚ ተያዘ፣ እስር ቤት ገባ። ከዛ ኢትዮጵያ ገባ። ብቻዋን ስንት መከራ አይታ ከጓደኛዋ ጋር ሆና ልጇን ከወለደች የተወሰነ ወር በኋላ ነው ሀገር ቤት የገባችው ማለት ነው። ሀገር ቤት ከገባች በኋላም እንግዲህ በገንዛ ሀገሯ ያው ሀገሪቷም ካለችበት አንጻር በምን ምክንያት እንደሆነ ባይታወቅም እሷም ብሬክስም የብሬክስ ወንድምም የእሷም ወንድም እስር ቤት ገብተው ለአመት ያክል ይመስለኛልና ከእስር ቤት ሲፈቱ ደግሞ ወደ ዱባይ መጡ። ብቻ ዱባይም ከመጡ በኋላ ያመጣቸው ሰው ቪዛ ሊያሰራላቸው አልቻለም። የሆነ አልመቻች ሲላቸው መሲ ወደ ኢትዮጵያ ተመልሳ ኢትዮጵያ መኖር ጀምራ ነበረ። ከኢትዮጵያ ደግሞ ወደ ዱባይ ነገሩን አስተካክሎ ብሬክስ ወደ ዱባይ መጣች። አሁን የምትኖረው ዱባይ ነበር ማለት ነው። አሁን እንግዲህ እንደዚህ አይነት ነገር ሁለተኛ ተፈጥሯል ማለት ነው። እውነት ለመናገር በጣም ከባድ ነው። ስደት ላይ ሆኖ የቤተሰብ ሞት በእውነት የሆነ በቃ አለ አይደለ እንደፈለጋችሁ እንኳን ማልቀስ አትችሉም። እኔ ብዙን ጊዜ ምን እላለሁ መሰላችሁ? ጌታ ሆይ አደራ ከቤተሰቦች በፊት እኔን አድርገኝ፣ በቃ የቤተሰብ ክፉ እንዳታሰማኝ የምለው ነገር አለኝና ከእናቴም ከአባቴም ከእህቶችም በፊት እኔን አድርገኝ ስለ እንደውም ጓደኛዬ ትቆጣኛለች። እንዲህ አንቺ ምን ሆነሽ ነው በዚህ እድሜሽ ከእናቴ ከአባቴ በፊት አድርገኝ ትያለሽ? እናትሽም እኮ ያንቺን ሞት ማየት አትፈልግም፣ አባትሽም እንደዛውና አቆይልኝ ነው እንጂ የሚባለው ከቤተሰብ በፊት እኔን አድርገኝ አይባልም ብላ ትቆጣኛለች ማለት ነው። ግን እኔ ይህንን ነገር ራሱ ዛሬ ስሰራ ማለት ነው በቃ ስላልቻልኩኝ ዝም ማለት ስላልቻልኩ እንጂ በጣም ነው የምፈራው። እንደዚህ ስለ ሞት ሳስብ እኔ ለራሴ አይደለም በነገራችን ላይ የምፈራው ለቤተሰብ በቃ ቤተሰብ ሞተ የሚባለውን ነገር በምሰማ ሰዓት በቃ እኔ እንጃ ሰው መሆን አይመስለኝም ማለት ነው። እና እሱም ስለሚያስፈራኝ ብዙም ጊዜ እንደዚህ ሰው ሞተ ሲባል thumbnail አድርጎ እንደዚህ profile ማድረግ የተለያዩ ነገሮችን ማድረግ በጣም ነው የምፈራው። በእውነት ለምን እንደሆነ አላውቅም። በእርግጥ እንደዚህ ስል ሞት አያስፈራም እያልኩኝ አይደለም። ሞት ያስፈራል፣ እንደ ሞት አስፈሪ የለም። ግን አለ አይደለ ከሞቱ አሟሟቱ የሚባለው ነገር በጣም ከባድ ነው እና እንደነገርኳችሁ ነው። እኔ ለራሴ ሳይሆን በቃ ለቤተሰቦች ቤተሰቦች እንደዚህ ሆኑ የሚባለውን ነገር አደራ በቃ እንዳታሰማኝ ነው የምለውና ከባድ ነው በእውነት። መሲ የሆነ እኔ በመሲ ቦታ ብሆንስ የሚለውን ነገር ሳስበው አልቻልኩም፣ ዝም ማለት አልቻልኩም ማለት ነው። በጣም ከባድ ነው። ገና አንድ ፍሬ ልጅ ነው። በዚህ እድሜው እንግዲህ እንደዚህ አይነት ነገር በእርግጥ ሞት ትንሽ ትልቅ አይልም። እናትየዋ እንግዲህ ትልቅ ሰው ናቸው። በዚህ እድሜያቸው ከአንዴም ሁለቴ የልጅ መከራ ማየት ማለት በጣም ከባድ ነው በእውነት። መስዬ በዚህ አጋጣሚ ጽናቱን ይስጥሽ ማለት ነው የምፈልገው። በጣም ከባድ ነው።
ምን ማለት እንዳለብኝ ራሱ አላውቅም። በእውነት በጣም ነው ቅስሜን ስብር ያደረገው። ምን ነው ፌስቡክ ባልገባሁ እስከምል ድረስ ነው የደረስኩት ማለት ነውና በጣም አሳዝኖኛል። እግዚአብሔር እንግዲህ ነፍሱን በአጸደ ገነት ያሳርፈው ማለት ነው የምፈልገው። እህቶች እግዚአብሔር አምላክ ከእንደዚህ አይነት ነገር ይጠብቃችሁ። ስደት ላይ ሆናችሁ የቤተሰብ ክፉ አያሰማችሁ፣ እናንተንም ወጥቶ ከመቅረት ይጠብቃችሁ። ስደት ላይ ሆናችሁ የቤተሰብ ሞት መስማት ማለት በጣም ከባድ ነው በእውነት። ይመስለኛል ከዛሬ አመት በፊት ነውና ጓደኛዬ ያለች አብራኝ የምትሰራው አባትሽ ሞተ ተብላ ሲነገራት እንደፈለገች እንኳን ማልቀስ አልቻለችም እና ለ2 ቀን ነው መሰል ክፍላችን እንደዚህ በሩን ዘግታ ተቀመጠች። ከዛ ከ2 ቀን በኋላ ለምንድን ነው ስራ የማሰራው ምናምን አለችኝ ሴትየዋ ማለት ነውና ምን ልላችሁ ፈልጌ ነው፣ አገር ቤት ብትሆኑስ እንደፈለጋችሁ እንደ ይሆናል አይደለ? በቃ አልቅሳችሁ የሚወጣላችሁ ነገር እንደፈለጋችሁ አልቅሳችሁ ትቀብሩታላችሁ። በሰው ሀገር ላይ ሆናችሁ ግን ማልቀስ አትችሉም። እና በዛን ሰዓት የጓደኛዬ አባት በሞቱ ሰዓት በጣም ነው የተሰማኝ። በእውነት ስደት ላይ ሆኖ መከራ መስማት እንዴት ከባድ እንደሆነ ያን ጊዜ ነው የተረዳሁት ማለት ነው። እግዚአብሔር ሁላችንንም ከእንደዚህ አይነት ነገር ይጠብቀን ማለት ነው የምፈልገው። በጣም ከባድ ነው። እንኳን አይደለም ወንድም ይቅርና ሰው በመሆኑ ብቻ ሰው ሞተ ሲባል እንኳን ስሜቱ እንዴት ከባድ እንደሆነ እንግዲህ ይህንን ለእናንተ አልነግራችሁም። እግዚአብሔር አምላክ ከእንደዚህ አይነት ነገር ይጠብቃችሁ እህቶች፣ በሰላም ትታችኋቸው እንደወጣችሁ በሰላም ያገናኛችሁ እያልሁኝ ዛሬ እንግዲህ ይህንን ነው ማስተላለፍ የፈለግኩትኝ። በእውነት አይቼ ዝም ማለት ስላልቻልሁኝ ነው። ገና አንድ ፍሬ ልጅ ነው እና በጣም ከባድ ነው። እንግዲህ መስዬም ጽናቱን ይስጥሽ ማለት እንፈልጋለሁ።